አንዳንዴ ይሆናል የተባለው አይሆንም፣ አይሆንም የተባለው ደግሞ ይሆናል። ይህ የሕይወት አንደኛው መልክ ነው። ከሁሉም የተለዩ አጀብ ያስባሉ እጹብ ድንቅ ጉዳዮች የመኖራቸውን ያክል በፍጹም ሆኖ የማያውቅ ነገር ተከስቶ ለማየት በሕይወት ዘመን አንዴ እንኳን ላይፈጠር ይችላል። በሀገረ ፓኪስታን የሆነ አንድ ጉዳይ አለ። በደቡብ ምዕራብ ፓኪስታን በባሎቺስታን ግዛት ኩዌታ ገጠራማ መንደር ሁለት ወንድማማቾች አሉ፣ ሽዌብና አብዱረሺድ የተባሉ። ሽዌብ የ13 ዓመት ታዳጊ ሲሆን ራሺድ ደግሞ የ12 ዓመት ብላቴና ነው። ሁለቱ ፓኪስታናውያን ወንድማማቾች አፈጣጠራቸው፣ ተፈጥሯቸው የተለየ ነው። ምንም ጨዋታ ላይ እንኳን ቢሆኑም ፀሐይ ማዘቅዘቅ ስትጀምር ሹዌብና አብዱረሺድ ቤተሰቦቻቸው ወደ ቤት እንዲገቡ ያስገድዷቸዋል። ፀሐይዋ አዘቅዝቃ ወደ ማደሪያዋ ስትገባ፣ ጀንበር ስትጨላልም የአብዱረሺድና የሹዌብ ሰውነት አብሮ ይዝላል። ሰውነታቸው ይደክማል፣ ጉልበት ይከዳቸዋል፣ አቅም ያንሳቸዋል።
का टाइम में तो बच्चे हैं, खेलते रहते हैं, लेकिन जैसे जैसे शाम हो जाता है हमें कमज़ोर हो रहे हैं।
ቀን ቀን ላይ ይጫወታሉ፣ ነገር ግን ምሽቱ ሲጀምር ደካማ ይሆናሉ።
घर से बाहर निकलता है तो उसके हमें बहुत बड़ा परेशानी हो जाता है और उसको ढूंढते भी रहते हैं कि भाई ये कहाँ गया।
ከቤት ከወጡ ፍጹም ስጋት ውስጥ ነው የምገባው። በቀን ልክ እንደ እኩለ ሌሊት ነው እነሱን ፍለጋ የምሄደው።
शाम का टाइम जैसे हो जाता है हमें तो उसका गम हो जाता है कि ऐसे नहीं कि कहीं जाके फिर गिर जावे।
ፀሐይ ከገባች አንድ ነገር ይሆናሉ ብለን በጣም ነው የምንፈራው።
ፀሐይ ገባች ማለት የራሺድና የሹዌብ ሰውነት እንደ ቀኑ አይሆንም። በማታ መስራት ያቆማል። አካላቸው ያለ ፀሐይ ብርሃን አይሰራም።
جان ننا دڑد کیک۔
ሰውነታችን ይጎዳል፣ እግራችንም ይደርቃል፣ መንጋጋችንም ይዘጋል፣
نت نا دا ہڑب اسہ کنڈ آ مریرہ۔
Eventually, they lose the ability to control their limbs.
ጥርሳችንም ይቆለፋል።
በመጨረሻም ፀሐይ ገባች ማለት ራሺድና ሹዌብ ሰውነታቸውን መቆጣጠር አይችሉም። አሁን ሹዌብ ጥንካሬውን ጠብቆ መቆየት አልቻለም። ሰውነቱ ዝሎ እዛው ቁጭ ባለበት ፀሐይ ስታዘቀዝቅ ወደቀ። ቀጣዩ አብዱረሺድ እሱ ራሱ ስለሆነም ወንድሙን ምንም መርዳት ሳይችል ወደ ቤት ገባ። ከዚህ በኋላ ፍጹም ሰውነታቸው የሚተሳሰርበት ምሽት ይሆናል።
ज़रूर इसका परेशानी तो हम लोगों के ऊपर है। जब इसका हालत देखकर बहुत परेशानी हो जाता है कि किस तरह अपना ज़िंदगी गुजारेंगे, क्या बनेगा, किस तरह इसका ज़िंदगी चलेगा।
በእውነቱ እንዲህ ሆነው ስናይ እንሰጋለን። እንዴት እንቋቋመዋለን? ወደፊት እጣ ፈንታቸውስ በሚል ያው እንፈራለን።
የአብዱረሺድና የሹዌብ ምሽት ከባድ ነው። ምንም ማድረግ ምንም መሆን ቢፈልጉ በፍጹም ሰውነታቸው አይታዘዝም። እጃቸው አይሰራ፣ እግራቸው አይንቀሳቀስ፣ መንጋጋቸው ተቆልፏል፣ አፋቸውም አይላወስም። ይህ ሁሉ የሆነው በፀሐይ ብርሃን ብቻ የሚሰራ የሚንቀሳቀስ ሰውነት ስላላቸው ነው። ጀንበር ስትፈነጥቅ ጨለማው ከምድር ሲላቀቅ የሹዌብና የአብዱረሺድ ሰውነት ከመቆላለፍ ወጥቶ መላቀቅ፣ መስራት፣ መንቀሳቀስ ይጀምራል። አሁን እንዳለፈው ምሽት ሰውነታቸው ፀሐይ ወጥታለችና አይለግምም፣ ተፍታቶ ይሰራል። ሁለት ወንድማማቾች ከማለዳዋ ፀሐይ እኩል ፈንጥቀዋል።
መጀመሪያ አካባቢ በሕፃንነታቸው ደካማ ሆነው ነበር የታዩን።
हमने कहा कि शायद ये बचपन में इसका ठीक हो जाएंगे, लेकिन जैसे जैसे इसका उम्र बढ़ता गया तो इसका इसी तरह हमें पता चला कि इसके जो इसके अंदर जो एक बीमारी है।
ዕድሜያቸው እየጨመረ ሲሄድ ግን ጉዳዩ አሳሳቢ እየሆነ መጣ።
የእነዚህ ሁለት ወንድማማቾች አባት ሐሺም የልጆቹ ነገር ጭንቅ ቢሆንበት ደግሞ ደጋግሞ ወደ ሕክምና ተቋም ወስዷቸዋል።
इसी अस्पताल में काफ़ी अरसे तक इसको ले जाते रहे और डॉक्टरों तो मेरे ख्याल में समझ में नहीं आ रहा था।
ብዙ ጊዜ ሆስፒታል ወስጃቸዋለሁ። ነገር ግን ሐኪሞች ችግራቸው ምን እንደሆነ ሊረዱ አልቻሉም።
በአካባቢው የሚኖሩት የሃይማኖት መምህሩ አመድ ታሂም
እንደዚህ አይነት ህመም በሕይወቴ አይቼም ሰምቼም አላውቅም። ምንም ቢሆን በፈጣሪ እንደሆነ ነግሬያቸዋለሁ። ምን እንደሆነ ግራ ተጋብቼ ነበር። በሽታ ይሁን አጋንንት ለመረዳት ከባድ ነበር። አጋንንት ይዟቸው ይሆን ብዬ የሃይማኖት አባቶች ጸሎት እንዲያደርጉላቸው ጠይቄ ሁሉም ተስማምቶ ነበር።
በፈረንጆቹ 2016 በሀገረ ፓኪስታን የሚገኙ መገናኛ ብዙሃን ጆሮ የደረሰው የሁለት ወንድማማቾች ጉዳይ በሰፊው ዜናው ተሰራጨ።
One day we had a call right from this guy.
የልጆቹን ታሪክ ስሰማ በጣም ነበር የደነገጥኩት። በቀን ካልሆነ በስተቀር በምሽት በፍጹም መንቀሳቀስ የማይችሉ መሆናቸውን ስሰማ ለማመን ከብዶኝ ነበር። አጽንኦት ሰጥቼ ለ5 ለ10 ደቂቃ አሰብኩበት። ነገሩ ስሜት የማይሰጥ ይምሰል እንጂ የተለየ ነው። በዚህ ጉዳይ ላይ መስራት እንዳለብን ወሰንን።
Why don't we just go and investigate?
ስለ ሹዌብና ስለ አብዱ ረሺድ በፀሐይ ብርሃን ብቻ የሚሰሩ ልጆች መሆናቸውን በዘገባ የሰሙ ሁሉ ተደነቁ። ራሺድና ሹዌብ ወደ ልጆች ሆስፒታል ሄደው ሙሉ ምርመራ ተደረገላቸው።
So the idea was to
ለዓለም ምን እየሆነ እንዳለ ለመንገር ሁሉንም ነገር ማድረግ ነበረብን። ከልጆቹ ምርመራ እስካሁኗ ሁኔታ ድረስ እያንዳንዷን ነገር የኔ የሥራ ባልደረቦች በምስል መውሰድ ነበረባቸው። የራሺድና የሹዌብ ጉዳይ ውሉ ያልተፈታ፣ ሊገልጡት የማይችሉት ምስጢራዊ ነበር።
जी, जो बच्चे मैंने चेक किए हैं उनकी जो हिस्ट्री है वो
ልጆቹን በደንብ አይተናቸዋል። እንደዚህ አይነት ያልተለመደ ጉዳይ ከዚህ በፊት ገጥሞኝ አያውቅም።
የልጆቹ ጉዳይ የዓለምን የሕክምናውን ጠበብት ቀልብ ሳበ። እርዳታ ፈላጊ የነበሩት ወንድማማቾች ቅጽል ስም ወጣላቸው፣ የፀሐይ ልጆች የሚል። በፓኪስታን ዘገባዎች ሁሉ ስለ አብዱረሺድና ስለ ሹዌብ ሆነ። በፓኪስታን ታዋቂ የሆኑት ሐኪም ፕሮፌሰር ጃቪድ አክራ ዘገባዎቹን ተመልክተው የወንድማማቾቹ ጉዳይ ቀልባቸውን ሳበ።
This report was a very striking and a
በሕክምናው ዓለም የእነዚህ ልጆች ነገር እጅግ በጣም የተለየ ነው። ወደሚኖሩበት መንደር የሕክምና ባለሙያዎችን ላክን። እያንዳንዷን ነገር ናሙና ወሰዱ፣ ውሃውንም አፈሩንም ሳይቀር።
To send the teams to the Balochistan to see what's happening.
የራሺድና የሹዌብ ምስጢራዊ የሆነ ህመማቸውን ፍለጋ መንገዱ ገና ነው። አሁን ወደ ኢስላማባድ ሊሄዱ ነው። ቤተሰብ፣ ጓደኛ ሸኛቸው። እነሱም ወደ መደበኛው ኑሮ ሕይወታቸው ለመመለስ ጓግተው ጉዞ ጀመሩ። በቀንም በማታም ሰውነታቸው የፀሐይ ብርሃን ሳይሻ መንቀሳቀስ እንዲችል ተመኝተው። የወንድማማቾቹ አይነት ህመም ከዚህ ቀደም ሪፖርት ተደርጎ አያውቅም። በራሺድና በሹዌብ ብቻ የሚታወቅ ነው። አሁን ኢስላማባድ ደርሰዋል። ሲነጋ ከፀሐይዋ እኩል ነቅተዋል። የሐሺም ልጆች ከፕሮፌሰር አክራ ቡድን ጋር የሚገናኙበት ዕለት ነው። የፀሐይ ልጆች የተባሉት ሁለት ወንድማማቾች ችግራቸው የዘረመል ሊሆን ይችላል በሚል የሕክምና ቡድኑ ገምቷል። አሁን የምርመራ ሰዓት ነው። የደም ናሙና ተወሰደ፣ የዘረመል ምርመራ ለማድረግ። ከሌላኛው የቤተሰብ አባል የደም ናሙና ተወሰደ። የምሽት የጨለማ ሰቀቀን ስጋት በልጆቹ ተደቅኗል። የአባትም የእረፍት አልባ ምሽት ይቀጥላል።
इधर आके फिर खुश हो
ለነሱ ወሳኝ ቀን ነው። ምክንያቱም እያንዳንዱ ትውስታቸው በቀን ስለሆነ እንዲዝናኑ፣ እንዲደሰቱ አደርጋለሁ።
हमें तो
ሐኪሞች ነገ ይመረምሯቸዋል። ለችግራቸው መፍትሄና መድኃኒት ያገኛሉ የሚልም ተስፋ ሰንቀናል።
इसी बात पे।
የሹዌብና የራሺድን ውጤት ለማወቅ ዓለም ጓጉቷል። በኢስላማባድ ተጨማሪ ምርመራ እየተደረገላቸው ነው።
ምርመራቸው ስለተጀመረ ደስ ብሎኛል። ልጆቹ ግን ትንሽ የፈሩ ይመስለኛል።
थोड़ा सा परेशानी तो हो जाती है।
የአልትራሳውንድ ምርመራ፣ የኤክስሬ፣ በሰውነታቸው ያለውን የኤሌክትሪክ መጠን፣ የሲቲ ስካን ምርመራ ተደረገላቸው።
የአልትራሳውንድ ምርመራ፣ ኤክስሬ፣ የሳምባ፣ የልብ፣ በአጠቃላይ ውጤቱ መልካም እንደሆነ ያሳያል። በሲቲ ስካን አእምሯቸው ታይቷል። ባደረግንላቸው ምርመራ ጤናማ መሆናቸውን አረጋግጠናል።
इसी तरह से हमने इन दोनों के सीटी स्कैन किए थे ब्रेन के, जो एक ख़ास टेस्ट होता है जिसमें कि आप दिमाग को एक ख़ास बेहतर तरीके से देखते हैं ताकि अंदर।
ታዲያ የሁለቱ ወንድማማቾች ችግር ምን ይሆን? አሁን የመጨረሻ ምርመራ ሊያደርጉ ነው። ኒውሮሎጂስቱ ዶክተር ራውስ ቀድመው ለሁለቱ ወንድማማቾች መድኃኒት ሰጥተዋቸዋል። ወንድማማቾቹ በምሽት የሚያሳዩትን ምልክት በቀን እያሳዩ ነው። አሁን የመጨረሻ ምርመራ ሊያደርጉ ነው። የባዮኬሚካል ኒውሮሎጂስቱ ዶክተር ራውስ ጋር ደርሰዋል።
እንደምታዩት እግራቸው ምንም አይታጠፍም፣ ምንም አይንቀሳቀስም። ለዚያውም ደግሞ እንደተወጣጠረ ነው። ይህኛው ወንድሙም ተመሳሳይ ነው ችግሩ። መንጋጋቸው አይንቀሳቀስም፣ ጡንቻቸው በፍጹም አይሰራም። ለውጥ አለ?
የለም።
ተጨማሪ 10-15 ደቂቃ እንጠብቃቸው።
ከ40 ደቂቃ በኋላ የራሺድ እግር የመንቀሳቀስ ምልክት አሳየ።
እንዴት ነህ?
मुंह खोलो।
አፍን እስኪ ክፈት። ታደርጉታላችሁ። በፍጥነት። ጥሩ ልጆች።
ከ45 ደቂቃ በኋላ ተአምራቱ ጀመረ። የአባታቸው ሐሺም ፊት በደስታ መፍካት ያዘ። የልጆቹ በምሽት ይለግም የነበረው ሰውነት አሁን በመንቀሳቀስ ላይ ነው።
ፈጣሪ ይመስገን ደህና ናቸው። አሁን ደስተኛ ነኝ። እንዲህ ሆነው እንዲቀጥሉ እመኛለሁ።
अल्लाह करे कि हमेशा इस तरह रहे।
አሁን ተንቀሳቀስ፣ ሚዛንን ጠብቅና ተነስ።
መድኃኒት ከወሰዱ ከአንድ ሰዓት በኋላ ፀሐይ ስትጠልቅ ሰማይ ሲጠቋቁር መከራ የሚታያቸው ሁለት ወንድማማቾች ራሺድና ሹዌብ አሁን ይፈሩት የነበረውን ምሽት አሸንፈዋል። አይተውት የማያውቁትን ምሽት ከአባታቸው ጋር ስላሸነፉ አብረው ለመጀመሪያ ጊዜ እያዩት ነው። አባትም ስቆ የማያውቅበትን የማታ ሕይወት አሁን በልጆቹ ድል ማድረግ በፍካት እየተመለከተው ነው።
ኢንሻአላህ ተዓላ። ኢንሻአላህ ተዓላ።